አብራችሁን ቆዩ። በሀገር ውስጥ መረጃዎች እንጀምራለን። ባለፉት 2 ዓመታት በአማራ ክልል ተቀዛቅዞ የቆየውን የኢንተርናሽናል ቴኳንዶ ስፖርት ለማነቃቃት እየሰራ መሆኑን የክልሉ ኢንተርናሽናል ቴኳንዶ ስፖርት ፌዴሬሽን አስታወቀ። ፌዴሬሽኑ በቀጣይም በስፖርት ላይ የሚታዩ ችግሮችን በመቅረፍ ክልሉ ላይ ብቁ ስፖርተኞችን ለማፍራት ጥረቱን እንደሚቀጥል አስታውቋል። ኪዳነ ማርያም ብርሃኔ ተጨማሪ አለው።
ውድድር ለመጀመሪያ ጊዜ ኢትዮጵያ ስትሳተፍ የአማራ ተወላጅ ሶስት ተወዳዳሪዎች ጣሊያን ላይ የዓለም ሻምፒዮና ተሳትፈዋል።
የኢትዮጵያ ኢንተርናሽናል ቴኳንዶ ፌዴሬሽን ቴክኒክ ኮሚቴ ኃላፊ ሳቦም ዮሴፍ ገለታ አማራ ክልል በቴኳንዶ ስፖርት ባለፉት ዓመታት እንደ ሀገር አበርክቶውንና ውጤታማነቱን የገለጹበት ሀሳባቸው ነው። በእርግጥም በኢንተርናሽናል ቴኳንዶ ስፖርት አማራ ክልል ከዚህ ቀደም ከክልል አልፎ በሀገር አቀፍ ደረጃ ብቁ ስፖርተኞቹን አሳይቷል። ይህ ያለፈ መልካም ነገር እንዳለ ሆኖ ባለፉት 2 ዓመታት ግን ስፖርቱ በክልሉ ተቀዛቅዞ ቆይቷል። ውድድሮችም የሆኑ ስልጠናዎች በወቅታዊ ችግሮች ምክንያት አልተሰጡም። የዚህ ውጤቱ ደግሞ በቅርቡ ጅማ ላይ በተካሄደው የመላ ኢትዮጵያ ጨዋታ የተመዘገበው ውጤት ማሳያ ነው። ክልሉ ከዚህ ቀደም የነበረው ውጤት ቀንሶም ሶስተኛ ደረጃን ይዞ ነበር ያጠናቀቀው።
የአማራ ክልል ኢንተርናሽናል ቴኳንዶ ከዚህ በፊት በሚካሄዱ ውድድሮች ላይ እንደ ኢትዮጵያ አንደኛ የሚወጣ ፌዴሬሽን ነበር ማለት ይቻላል። ነገር ግን በአሁን በስድስተኛ መላ ኢትዮጵያ በተካሄዱ ውድድሮች ላይ ግን ሶስተኛ የወጣንበት ሁኔታ አለ ማለት።
እንደ ሀገር አቀፍ ውድድር ተዘጋጅቶ condition ምንም በሌለበት ሁኔታ ነው የሄድነው እና ልጆችን ከየቦታው ነው ከየወረዳው ያሉ ልጆችን የ team ስራ አልሰራንም ነበር እና እሱ ነገር ትንሽ እንደ ክፍተት አይቼዋለሁ።
እንደ አማራ ክልል ኢንተርናሽናል ቴኳንዶ ፌዴሬሽን ጽሕፈት ቤት ኃላፊው አቶ አማን ገለጻ ታዲያ አሁን በመላ ኢትዮጵያ ውድድር ላይ የታዩ ክፍተቶችን ለማረም ብሎም ባለፉት 2 ዓመታት ተቀዛቅዞ የቆየውን የቴኳንዶ ስፖርት ለማነቃቃት በማሰብ ከፌዴራል ኢንተርናሽናል ቴኳንዶ ፌዴሬሽን ጋር በመተባበር በክልሉ ለሚገኙ ስፖርተኞች ስልጠናዎች ተሰጥተዋል።
Pattern አለ፣ fight አለ እንደ ኢንተርናሽናል ቴኳንዶ። ስለዚህ pattern ላይ ክፍተቶቻችን በርካታ ክፍተቶች ስለነበሩብን እሱን ለመሙላት እንዲህ አይነት ዝግጅቶችን አዘጋጅተናል ማለት ነው።
ይህን ኮርስና ስልጠናዎችን ማግኘታችን ለቀጣይ ለመላው ኢትዮጵያ ጨዋታዎችም ተተኪ አትሌቶችን ለማፍራት ያግዘናል ብዬ አስባለሁ።
በቀጣይ በክልሉ ስፖርቱ ይበልጥ እንዲጎለብት ከስልጠና ባሻገር የመስሪያ ቦታዎች እንዲመቻቹ ሲገለጽ፣ የጽሕፈት ቤት ኃላፊው በበኩላቸው ችግሩን አምነው በቀጣይ ለማስተካከል እንደሚሰሩ ገልጸዋል።
እንደ martial art ደግሞ በጣም ክፍተት ያለው ምንድነው? አማራ ክልል ላይ የማዘውተሪያ ቦታዎች እጥረት አለ። ለምሳሌ የመስሪያ አዳራሽ፣ ማቶች፣ እነዚህ የትኛውም ስፖርት ቤት ላይ ሙሉ አይደሉም።
የመላው ኢትዮጵያ ጨዋታ ጅማ ላይ indoor አዳራሾች የሚገርሙ የሚገርሙ አዳራሾች አሉ። አማራ ክልል ላይ ግን ለሶስተኛ ጊዜ ነው ስመጣ እኔ ልክ እንደዚሁ በተቸገረ ፀሐይ ላይም ዝናብ ቢመጣውን ስልጠናውም ስለሚቋረጥ ክልሉ አስቦበት indoor አዳራሽ ቢያዘጋጅ ለ martial art።
አማራ ክልል ኢንተርናሽናል ቴኳንዶ material ድጋፎችን ያደረግንበት ሁኔታ የለም። ምክንያቱም ደግሞ ከበጀት አኳያ እንዲሁም ደግሞ ፌዴሬሽኑ ተንቀሳቅሶ ሀብት ማግኘት ያለበትን ነገር ማግኘት ባለመቻሉ በተፈለገው መልኩ ድጋፍ ያደረግንበት የ material ድጋፍ ያደረግንበት ነገር የለም ማለት ነው። ከዚህ በኋላ ግን ፌዴሬሽኑ እንደ ፌዴሬሽን ሀብቶችን ሰብስቦ ድጋፎችን አፈላልጎ ከተቻለ የ material ድጋፍ አሊያም ደግሞ ሂዶ በአካልም technical ም ድጋፍ ማድረግ እንደሚጠበቅብን ነው እንግዲህ እኛ የምናምነው ማለት ነው።
የብሔራዊ ፌዴሬሽኑም እገዛ እንደሚቀጥል ነው የተነገረው።
ወደ ቀድሞ ዝናው ለመመለስ እኛ ልክ እንዲህ አይነት ድጋፎች ለምሳሌ ስልጠና አንዱ ድጋፍ ነው። ማንኛውም አሰልጣኝ በድጋፍ በስልጠና ጎበዝ ሲሆን ክልሉንም ተወዳዳሪዎችንም ማብቃት ስለሚችል በእኛ በኩል ማንኛውንም የሚያስፈልጉ ድጋፎችን፣ የውድድር ማቴሪያሎችን እዚህ ድረስ በማምጣት ውድድሮች እንዲዘጋጁ እንትን እናደርጋለን።